ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና።
እንደ ወረዳ አሁን ምንድነው የኮሮና ቫይረስ ወረርሽኝ አለ። ግን ከዚህ ተጨምረው የሚመጡ ደግሞ ሌሎች ወረርሽኞች አሉት። ምንድነው እና ይህንን ዞኑና ክልሉ በሰጠን መሰረት non COVID እና ኮቪድ እና non COVID ተብሎ በኮሚቴ እንዲደራጅ ይፈልጋል። እኛም እንደ ጽህፈት ቤት non COVID እነማን ናቸው፣ ኮቪድ እነማን ናቸው በሚል በሁለት team non COVID እና ኮቪድ በሚል እነሱን አዋቅረን የተንቀሳቀስንበት ያለበት ሁኔታ ነው ያለ። ምንድነው non COVID ስንል እንግዲህ ህጻናት፣ እናቶች፣ ወባ፣ HIV፣ ሌሎች ተላላፊና ተላላፊ ያልሆኑ በሽታዎች የሚባሉ አሉና እነሱ እዚህ ወረርሽኝ ላይ ተጨምረው ለምሳሌ ወባን ብንወስድ አሁን ወቅቱ የወባ ወቅት ነውና ኮቪድን ብቻ ምንሰራ ከሆነ በወባ እናቶች ልናጣቸው እንችላለን፣ ህጻናት ልናጣ እንችላለን፣ ሌሎችንም ልናጣ እንችላለን። ከዛ ውጭ ወሊድንም ዝም ብለን ኮቪድን እያልን ወሊድ የምንተው ከሆነ ወሊድም በዛ ምክንያት እናቶች ልናጣ ስለምንችል ክትባት ህጻናት ስንወስድ ክትባት መከተብ ያለበት ኮቪድን ብቻ ነው ብለን ኮቪድ ላይ ትኩረት ሰጠን፣ ሌሎች ግን ትኩረት ተነፈግናቸው። በዛ ምክንያት እናጣቸዋለን ብለን የምናስባቸውን የማህበረሰብ ክፍል እሱን እንዳናጣ አሁን እኛ አጠናክረን እየሰራንበት ያለበት ሁኔታ ነው ያለ። Non COVID ኡ ላይ በደንብ ትኩረት ተሰጥቶ እነማን ናቸው የፕሮግራሙ officer ኦች እነማን ናቸው የሚመለከታቸው በሚል አዋቅረን እሱንን ኮቪዱ ላይ ደግሞ እነማን ናቸው በሚል በሁለት ተከፍሎ officer ኡ እየሰራን ያለንበት ሁኔታ ነው ያለ። አሁንን ብንወስድ እንኳን አሁን ላይ ራሱ የወባ ወረርሽኝ ይኖራል። በዚህ ወቅትም ደግሞ በዋናነት የሚከሰትበት ስለሆነ officer ኡ በእያንዳንዱ catchment በየተመደበበት ጤና ተቋም እና ቀበሌዎች ወጥቶ ዛሬ አሁን ራሱ ወገዳና አንከሻ ያሉበት ሁኔታ ነው ያለ የኛ officer ኦችና በዛ ልክ ወጥተን እየሰራን ያለንበት ሁኔታ ነው ያለ። እንግዲህ non COVID ማለት ብዙዎች የሚጨምር ስለሆነ እሱ ላይ መስራት ካልቻልን ለምሳሌ ኮቪድም የሚያጠቃቸው non COVID የሆኑትን ለምሳሌ ግፊት ያለበት፣ HIV ያለበት፣ አስም ያለበትን more ኮቪድም እነሱን የሚያጠቃ ነውና እነሱን ትኩረት አድርገን እኛ በዛው እግረ መንገዳችን ኮቪድንም እየቀሰቀስን non COVID ኡንም በዛው ልክ እየሰራን ያለንበት ሁኔታ ነው ያለ። እንገብነ በኋላ አሁን ወደ ስራ የገባንበት ሁኔታ ነው ያለ።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው እናያለን ገና።